ጤና ይስጥልን፣ እንዴት ውላችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። የዕለተ ሰኞ የኢቲቪ ዜና አራት ማዕዘን ተጀምሯል። አብራችሁን ሁኑ። አበይት ጉዳዮችን እናስቀድም። የኢትዮጵያና የጅቡቲ የቆየ የሁለትዮሽ ግንኙነት የበለጠ ማሳደግ የሚቻለው የመንገድ መሰረተ ልማት ችግሮችን ለመቅረፍ በመስራት እንደሚገባ መሆኑን የሁለቱ ሀገራት መሪዎች ገለጹ። በአዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የማህበረሰቡን ጥያቄዎች በአግባቡ ሊፈታ የሚችል አደረጃጀት ለመፍጠር በርካታ ስራዎች መከናወናቸውን የክልሉ ርዕሰ መስተዳድር ዶክተር ነጋሽ ወጌሾ ተናገሩ። ከውጭ ሩሲያና ዩክሬን በቱርክ ኢስታንቡል የገጽ ለገጽ ድርድር ሊጀምሩ መሆኑ ተገለጸ። የሚሉት አበይት ጉዳዮቻችን ናቸው። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናችንን ሮዛ መኮንን ከዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ እንዲሁም ደግሞ ባልደረባችን ምስክር ስናፍቅ ከጅግጅጋ እየመራን አብረን እንቆያለን። በያላችሁበት መልካም ጊዜ ይሁንላችሁ። የቤኒሻንጉል ጉሙዝ ክልል ምክር ቤት መደበኛ ጉባኤውን በማካሄድ ላይ ይገኛል። ለ2 ቀናት በሚካሄደው የምክር ቤቱ ጉባኤ አባላቱ በተለያዩ አጀንዳዎች ላይ ውሳኔዎችን ያስተላልፋሉ ተብሎ ይጠበቃል። የክልሉ ምክር ቤት የ2014 ዓ.ም የግማሽ ዓመት የስራ አፈጻጸም ሪፖርት ማዳመጥና መርምሮ ማጽደቅ እንዲሁም በተለያዩ ረቂቅ አዋጆችና ሌሎች ጉዳዮች ላይ ተወያይቶ ውሳኔ ማስተላለፍ የጉባኤው ዋና ዋና አጀንዳዎች ናቸው። ከዚህ በተጨማሪ ምክር ቤቱ የቀድሞ በርታ የአሁኑ የቤኒሻንጉል ብሔረሰብ የስያሜ ለውጥን በይፋ ማሳወቅ፣ የክልሉ የስነ ምግባርና ጸረ ሙስና ኮሚሽን ማሻሻያ ረቂቅ አዋጅና የሚሊሺያ አደረጃጀት ላይ ተወያይቶ ውሳኔ እንደሚያስተላልፍ ይጠበቃል። ሪፖርተራችን ጀማል አህመድ እንደዘገበው በዛሬው ውሎ የምክር ቤቱ አባላት ርዕሰ መስተዳድሩ ባቀረቡት ሪፖርት ላይ በመወያየት ላይ ናቸው። በኢትዮጵያ ለ2 ቀናት ጉብኝት እያደረጉ የሚገኙት የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌ ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽና በሌሎች የጋራ ጉዳዮች ላይ የመከሩ መሆናቸውን የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ገለጹ። በቀጣይም ሁለቱ መሪዎች በሚኖራቸው ውይይቶች ቀጠናዊና አህጉራዊ ጉዳዮች ላይ ይመክራሉ ብለዋል። እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። ውይይቱን ሲከታተል የቆየው ሪፖርተራችን ተመስገን ሽፈራው በቀጥታ መስመራችን ላይ ተጨማሪ መረጃዎችን ሊያደርሰን ይገኛል። እንዴት ቆይተሃል ተመስገን? እንግዲህ ጅቡቲና ኢትዮጵያ ሀገራት መሪዎች የሁለትዮሽ ግንኙነትን ማሳደግ በሚቻልባቸው ጉዳዮች ላይ እየመከሩ እንደሆነ ይታወቃል። ከዚህ ጎን ለጎን ከምክክሩ ጎን ለጎን ደግሞ የተለያዩ መግለጫዎች የተሰጡ እንደሆነ ነው እየተገለጸ የሚገኘው። ቀደም ሲልም እንግዲህ ፕሬስ ሴክሬታሪ ኃላፊዋ ቢለኔ ስዩም የሰጧቸው መግለጫዎች ሲነሱ ነበር። ከዛ ጎን ለጎን የገንዘብ ሚኒስትሩ አህመድ ሽዴ እንዲሁም ደግሞ የጅቡቲ የውጭ ጉዳይ ሚኒስትር ተመሳሳይ መግለጫዎች ስለመስጠታቸው እየተነገረ ነው የሚገኘውና እነዚህ መግለጫዎች በይዘት ደረጃ የያዟቸው ሀሳቦች ምንድን ናቸው የሚለው መረጃዎች አድርሰን ተመስገን።
አመሰግናለሁኝ ሮዛ። እንግዲህ አንቺም በመግቢያሽ እንደጠቀስሽው በትላንትናው ዕለት የጅቡቲው ፕሬዚደንት እስማኤል ኦማር ጌሌ እዚህ አዲስ አበባ ለ2 ቀን ይፋዊ ጉብኝት መምጣታቸው ይታወሳል። በዕለቱም ትላንትናው ዕለት ማለት ነው ጠቅላይ ሚኒስትር አብይ አህመድ እንዲሁም ከፍተኛ የመንግስት ባለስልጣናት ደማቅ አቀባበል አድርገውላቸዋል። የዛሬው ውይይትም የዛው አካል የሆነ ነው ማለት ነው። የይፋዊ የስራ ጉብኝታቸው አካል የሆነ የምክክር መድረክ ነው በዛሬው ዕለት ያከናወኑት። እንግዲህ በጠዋት በነበረው የምክክር ጊዜ የሁለቱ መሪዎች በአንድ ላይ በመሆን የመረጃ መረብ ደህንነት ኤጀንሲ ወይም ኢንሳን ጎብኝተዋል። ከዚህ ውጪ ደግሞ በሁለቱ ሀገራት የሁለትዮሽ ጉዳዮች ላይ ምክክር አድርገዋል ማለት ነው። እንግዲህ ምክክራቸው በዋናነት የሁለቱን ሀገራት የሁለትዮሽ ግንኙነት ማጠናከር፣ የህዝብ ለህዝብ ግንኙነቱን ማሻሻል የሚችሉ ጉዳዮች ላይ እንዲሁም ደግሞ በጋራ መልማት ላይ ትኩረት ያደረጉ እንደነበሩ ተነስቷል። የሁለቱን ሀገራት መሪዎች ውይይት ሲከታተሉ የነበሩት በኢትዮጵያ በኩል የገንዘብ ሚኒስትሩ አህመድ ሺዴ እንዲሁም ደግሞ በጅቡቲ በኩል የጅቡቲው የውጭ ጉዳይ ሚኒስትር ሞሐመድ አሊ የሱፍ ለእኛ ለጋዜጠኞች የምክክሩ ጭብጥ ምን እንደሆነ ሀሳብ አንስተውልናል ማለት ነው። እንግዲህ በዋናነት ሁለቱ ሀገራት በተለይም በንግድ ዘርፍ የቆየ ግንኙነት ነው ያላቸው። ከንግድ ውጭም ደግሞ በማህበራዊ በፖለቲካ መድረኮች ብዙ ታሪኮች ነው የሚጋሩት የህዝብ ለህዝብ ትስስር ያላቸው፣ የጋራ የሆነ ባህል ያላቸው ህዝቦችን የሚካፈሉ ሀገራት ናቸው ሁለቱ ሀገራት። ስለዚህ ይህንን የቆየ የሁለቱን ሀገራት ወንድማማቻዊ አብሮነት ማሳደግ የሚቻሉባቸው ጉዳዮች ላይ አጽንኦት ሰጥተው ምክክር እንዳደረጉ ተነስቷል ማለት ነው። የጋራ መልማት ጉዳዮችን በሚመለከትም በተለይም የኢትዮጵያ የንግድ ኮሪደር ጅቡቲ ትልቁ አጋር ሀገር ናትና ያንን ከማሳደግ በሚቻልባቸው መስኮች ላይ ምክክር አድርገዋል። በዋናነት የመሰረተ ልማት ስራዎችን ከማሻሻልና ከማዘመን ጋር በተገናኘ ሀሳቦችን መለዋወጣቸውን የገንዘብ ሚኒስትሩ አህመድ ሺዴ አንስተውልናል። የመንገድ መሰረተ ልማቶች በተለይም አሁን ከአዲስ አበባ ተነስቶ ጅቡቲ የሚደርሰውን መንገድ አሁን በ highway ወይም ደግሞ የፍጥነት መንገድ የተሰራ አለ። ከአዲስ አበባ አዳማ ያለው የፍጥነት መንገድ አለ። እሱን እስከ አዋሽ የማድረስ ሀሳብ አለ። ያንኑ በድሬዳዋ ወደ ጋላፊ ወደብ የማሳደግ እቅድ አለ። ይህንን ስራ በአስቸኳይ ለመስራት የሚያስችል ስምምነት ላይ መድረሳቸው ተነስቷል። በኢትዮጵያ በኩል የመንገድ መሰረተ ልማቶችን በሰፊው እየተሰራ እንደሆነ ተነስቷል። የጅቡቲ መንግስትም ለዚህ ትኩረት እንዲሰጠው በምክክራቸው እንደተነሳ ተገልጿል ማለት ነው። ከዚህ ውጪ የውይይታቸው ሌላኛው ትኩረት የመብራት ኃይል አቅርቦት ነው። ኢትዮጵያ እንግዲህ ታዳሽ የሆነ በ hydroelectric power የምታመነጭ ሀገር ናት። ይህንንም ኃይሏን ለጎረቤት ሀገራት የመሸጥ እቅድ አላት። በተለይም ደግሞ ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁ እውን ሲሆን በርካታ ኃይል የምታመነጭ፣ በኃይልም ወደ ውጭ ለጎረቤት ሀገራት የምትልክ ሀገር እንደምትሆን ትጠበቃለች ኢትዮጵያ። ስለዚህ ኃይል አቅርቦት ላይ ሌላው ምክክር ያደረጉበት መንገድ ነው። ሁለተኛ መስመር የመዘርጋት እቅድ እንዳለም እንዲሁ ተነስቷል ማለት ነው። ሌላኛው ሁለቱ መሪዎች ምክክር ያደረጉት የውሃ አቅርቦት ላይ ነው። የጅቡቲ መንግስት በሶማሌ ክልል የተጀመረ የውሃ ማልማት ፕሮጀክት አለ። ያ የውሃ ማልማት ፕሮጀክት ለአካባቢው ሕዝብ ተጠቃሚ አድርጎ ወደ ጅቡቲ እንዲሻገር እቅድ የተያዘለት ነው። ስለዚህ ይህንን ተፈጻሚ ለማድረግና ወደ ስራ ለማስገባት የሚያስችል የምክክር መድረክ ማድረጋቸውን አቶ አህመድ ሽዴ አንስተዋል ማለት ነው። ሌላኛው እንግዲህ ሁለቱም ሀገራት ትልቅ የሆነ የቱሪዝም አቅም ያላቸው ሀገራት ናቸው። የመልማት እድል ያላቸው ሀገራት ናቸው። ስለዚህ ይህንን በቀጣይነት በጋራ አብሮ ለመስራት የሚያስችል የምክክር መድረክ ምክክር እንዳደረጉም ነው እየተነሳው ማለት ነው። ከዚህ ውጪ የጅቡቲው የውጭ ጉዳይ ሚኒስተር መሐመድ አሊ የሱፍ እርሳቸውም አጠቃላይ በሁለቱ መሪዎች በኩል የተደረገው የምክክርና ውይይት የሁለቱን ሀገራት የቆየ ወዳጅነት መሰረት ያደረገ የአብሮ መልማት የአብሮ ማደግን መርህ ያስቀደመ ነው የሚል ሀሳብ አንስተዋል። አጠቃላይ የተነሱ ሀሳቦችም ከዚህ አንጻር በጣም ገንቢ የነበሩ፣ ቆይታቸውም በጣም ፍሬያማ እንደነበረ ነው ያነሱት። ለ2 ቀናት የሚቆየው የጅቡቲው ፕሬዝደንት እስማኤል ኦማር ጌሌ ቆይታም እስካሁን ባለው ሂደት በጣም ፍሬያማ እንደሆነ ተነስቷል ማለት ነው። ሮዛ።
መልካም፣ እናመሰግናለን ተመስገን ለመረጃዎቹ። የጅቡቲው መሪ ጉብኝት የሁለቱን ሀገራት የመሰረተ ልማት ትስስርን ለማጠናከር እንደሚረዳ የገንዘብ ሚኒስትሩ አህመድ ሽዴ ተናግረዋል።
ከአዲስ አበባ እስከ አዳማ ድረስ የደረሰው እስከ አዋሽ የሚዘረጋው በመኤሶ ድሬዳዋ በኩል አድርጎ እስከ ጅቡቲ ድረስ የሚሄድ የመንገድ መሰረተ ልማት ግንባታ ቶሎ እንዲፋጠን በዛ ዙሪያ ላይ ተካሂዷል። በጅቡቲ በኩል ደግሞ የመንገድ ጥገናውና የመንገድ ልማቱ ደረጃው ከፍ እንዲል፣ እንዲሁም በሰሜን በኩል ደግሞ የምንገናኝበት በሰመራ በኩል የሚያልፈው መንገድም የበለጠ በጅቡቲ በኩል በጋላፊ የሚሄደው መንገድም ተጠግኖ ደረጃው አድጎ በሁለቱ ሀገር መካከል በሁለት በኩል በመንገድ መሰረተ ልማትን አሳድገን የበለጠ የምንተሳሰርበትን፣ የኢትዮጵያ export ና import ስራ የበለጠ የሚቀላጠፍበት፣ የሎጂስቲክስ ሰንሰለቱ የበለጠ የሚሳለጥበት ላይ ነው ውይይት የተካሄደው። በዛም በቂ ጥሩ ስምምነት ተደርጓል።
ከዚሁ ጋር ተያይዞ የኢትዮ ጅቡቲ የሁለትዮሽ ግንኙነትን ለማጠናከር በሚቻልባቸው መንገዶች ዙሪያ ስኬታማ ውይይት የሀገራቱ መሪዎች እንዳደረጉ የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ተናግረዋል።
Two leaders discussed all issues relating to bilateral cooperation. We discussed about energy, about water, how to promote trade, to upgrade the performance of logistics, ports, the roads.
ሁለቱ መሪዎች የሁለትዮሽ ግንኙነትን በሚመለከት ተወያይተዋል። ስለ ኃይል አቅርቦት፣ ስለ ውሃ፣ ስለ ንግድ ትስስር፣ በተለይም አቅርቦትን ለማሻሻል ስለሚደረጉ ጥረቶች ተወያይተዋል። ጅቡቲና ኢትዮጵያ የተሳሰረ ኢኮኖሚ ያላቸው፣ እንደ አርአያም ይቆጠራሉ።
You know, Djibouti and Ethiopia are integrated economies. Sometimes they are also quoted as a role model.
የፕሬዝዳንታችን ጉብኝት በጣም ስኬታማ ነበር። ስለ ሁሉም ጉዳዮች ከወንድማችን ከክቡር አብይ አህመድ ጋር ተወያይተዋል።
Today, the visit of the president was very, very successful.
We have been discussing all these issues.
ውይይታቸውም ውጤታማ ነበር ማለት ይቻላል።
ለመሆኑ ኢትዮጵያና ጅቡቲ ያላቸው የሁለትዮሽ ግንኙነት ታሪካዊ ዳራ ምን ይመስላል? ቶማስ ኃይሉ በተከታዩ ዘገባ ምላሽ ይዟል።
ኢትዮጵያና ጅቡቲ የረጅም ዓመታት የፖለቲካ፣ የማህበራዊና የኢኮኖሚ ግንኙነት ያላቸው ሀገራት ሲሆኑ መደበኛ የዲፕሎማሲያዊ ግንኙነታቸውን የጀመሩትም እንደ አውሮፓውያኖቹ የዘመን ቀመር በ1921 ኢትዮጵያ በጅቡቲ የቆንስላ ጽሕፈት ቤት በመክፈት እንደነበር ይገለጻል። በወቅቱ ጅቡቲ በፈረንሳይ ቅኝ ግዞት ስር የነበረች ሀገር በመሆኗ ከቅኝ ግዞት ቀንበር ተላቃ ነጻ ሀገር ስትሆን በ1978 ዓ.ም ኤምባሲዋን አዲስ አበባ ላይ ከፍታለች። ሁለቱ ሀገራት የጋራ ባህላዊና ማህበራዊ እሴቶችን እንዲሁም ቋንቋን የሚጋሩ ጠንካራ ታሪካዊ ትስስር ያላቸው ሀገራት ናቸው። ኢትዮጵያ የጅቡቲን ወደቦች ለገቢና ወጪ ንግድ ስትጠቀም በአሁኑ ወቅት 95% የሚሆኑ የኢትዮጵያ የወጪ ንግድ በጅቡቲ በኩል የሚላክና ሁለቱ ሀገራት ከወደብ አጠቃቀም በተጨማሪም የትራንስፖርት፣ የቴሌኮሙኒኬሽን፣ የንግድና ኢንቨስትመንት እንዲሁም የጸጥታ ጉዳዮችን፣ የኤሌክትሪክ ኃይልና የመጠጥ ውሃና በመሳሰሉት ቁልፍ የመሰረተ ልማት አውታሮች ተሳስረዋል። ታዲያ የሀገራቱ ግንኙነት ለአፍሪካ ቀንድም ኢኮኖሚያዊ ውህደት ላይ ያለው አንድምታም ከፍተኛ እንደሆነ ይገለጻል። በምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ውስጥም የሀገራቱ የጠነከረ ግንኙነት የቀጠናውን ሰላምና መረጋጋት ከማምጣት ጋር በተያያዘ ያለው ሚና እጅግ ከፍተኛ እንደሆነ ይነገራል።
ስቡ። ከኤቲኤም ያለ ካርድ ገንዘብ ማውጣት የሚችሉበት ቀላልና ፈጣን አማራጭ በሲቢኢ ብር። ኮከብ 847 መሰላል በመደወል ከተዘረዘሩት አማራጮች ብር ለማውጣት የሚለውን አማራጭ ተጠቅመው የሚፈልጉትን የገንዘብ መጠን ለራሱ ያስገቡ። የተላከውንም ገንዘብ በማንኛውም የኢትዮጵያ ንግድ ባንክ ኤቲኤም በመሄድ ያለ ካርድ በቀላሉ ወጪ ማድረግ ይችላሉ። በተመሳሳይ ማንኛውም ሰው ገንዘብ ከኤቲኤም እንዲቀበል ቢፈልጉ የተቀባዩን ስልክ ቁጥር በማስገባት ገንዘብ ለቤተሰብ ወይም ለጓደኛው ይላኩ። ገንዘብ የተላከለትም ሰው በስልኩ የሚደርሰውን አጭር የጽሑፍ መልእክት ተጠቅሞ cardless የሚለውን አማራጭ በመምረጥ ብቻ ገንዘቡን ወጪ ማድረግ ይችላል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ አራት ማዕዘን ዜናችን ላይ ትገኛላችሁ። አሁን የምናምራው ወደ ጅግጅጋ ነው። ጅግጅጋ ኢቲቪ አራት ማዕዘን ዜናዎችን ይዞ ባልደረባችን ምስክር ስናፍቅ ይጠብቃችኋል። ከእሱ ጋር ቆይታ እንድታደርጉ ጋብዛለሁ። መልካም ጊዜ።
አመሰግናለሁ ሮዛ። ጤና ይስጥልን ክቡራን ተመልካቾቻችን እንደምን ውላችኋል። ከኢትዮጵያ ቴሌቪዥን የጅግጅጋ ጊዜያዊ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የሶማሌ ክልል ድርቁን መቋቋም የሚያስችሉ ስራዎች መሰራቸውን አስታወቀ። የሶማሌ ክልል መንግስት የተሰራው ስራ ድርቁ ያስከተለውን ችግር መቋቋም ማስቻሉን አስታውቋል። በክልሉ የድርቁን ሁኔታና ህዝባዊ ውይይቶችንም አስመልክቶ የክልሉ መንግስት ኮሚኒኬሽን ቢሮ መግለጫ አውጥቷል። በሁሉም የክልሉ አካባቢዎች የበልግ ዝናብ መዝነብ በመጀመሩ የድርቁ አደጋ መቀነሱን የጠቆመው መግለጫው ድርቁን ለመቋቋም እየተደረገ ባለው ርብርብ ሁሉ በድህረ ድርቅ ጊዜም ርብርቦች ተጠናክረው እንደሚቀጥሉ መግለጫው አመላክቷል። በሌላ በኩል ከፍተኛ አመራሮች ከህዝቡ ጋር ሰፊ ውይይቶች ማድረጋቸውንም መግለጫው ጠቁሟል። በውይይቱ ላይ ህብረተሰቡ የሚያነሳቸውን ችግሮች በዘላቂነት ለመፍታት እየተደረገ ባለው ጥረት ውስጥ ህዝቡ የድርሻውን እንዲወጣም አጽንኦት ስለመሰጠቱ በመግለጫው ተመላክቷል። የክልሉ መንግስት ባለፉት 2 ሳምንታት ባካሄደው ክትትልና ጥብቅ ቁጥጥሮች በህገወጥ ተግባር ላይ የተሰማሩ ግለሰቦች ላይ የወሰደውን እርምጃ አጠናክሮ እንዲቀጥልም ህዝቡ በውይይቶቹ ካነሳቸው ጥያቄዎችና አስተያየቶች መካከል እንደሚገኝም ተጠቁሟል። ኢትዮጵያውያን የ HR 6600 እና S 3199 ረቂቅ ህጎች እንዳይጸድቁ መታገል እንደሚገባቸው ጋዜጠኛ ሄርሜላ አረጋዊ አሳሰበች። ረቂቅ ህጎቹ የቅኝ ግዛት የእጅ አዙር ዓላማ ያላቸው እንደሆነም ጋዜጠኛዋ አስታውቃለች። ማህለት ታደለ ተጨማሪ አላት።
HR 6600 እና SR 3199 የህግ ረቂቆች በኢትዮጵያ ላይ የተቃጡ የእጅ አዙር ቅኝ አገዛዝ ሙከራዎች ናቸው ስትል ጋዜጠኛ ሄርሜላ አረጋዊ ተናገረች። ረቂቅ ህጎቹ የሚጠይቋቸውና የሚያስቀምጧቸው ቅድመ ሁኔታዎች የኢትዮጵያ መንግስትን ሀገር የማስተዳደር ስልጣን የሚጋፉ እንደሆኑም ተናግራለች። ጋዜጠኛዋ ከኢትዮጵያ ቴሌቪዥን ጋር በነበራት ቆይታ እነዚህን ህጎች በእጅጉ እንደምትቃወማቸው ገልጻለች።
What it does is it puts the U.S. Congress as the government of Ethiopia. Right?
ረቂቅ ህጉ የአሜሪካን ኮንግረስ የኢትዮጵያ መንግስት አድርጎ ያስቀምጠዋል።
Essentially, what it's saying is we want to run the government. We want to get reports every 6 months about what's going on in the country, in the goal of ending this war.
እኛ ነን ሀገሪቱን የምንመራው፣ በኢትዮጵያ ምን እየተካሄደ እንደሆነ በየ6 ወሩ ሪፖርት እንፈልጋለን የሚል ሀሳብ አለው። ይህ ደግሞ የኢትዮጵያ መንግስት መምራት አይችልም ነው አንድምታው።
So on the premise, it's saying this government doesn't know what it's doing.
ረቂቁ የሚጠይቀውን ነገር ስንመለከት የእጅ አዙር ቅኝ አገዛዝ ፍላጎት የያዘ ነው።
This African government can't, so we want to do it.
መንግስት ቢያንስ ለ5 ዓመታት ሪፖርት እንዲያቀርብ የሚሉት ምንፈልገው ነው።
So it's essentially
በብዙ ፈተናዎች ውስጥ ባለው የኢትዮጵያ ኢኮኖሚ ላይ እንዲህ ያሉት ማዕቀቦች ቢታከሉ በሀገርና በሕዝብ ላይ የሚደርሰው ጉዳት የከፋ ይሆናል የምትለው ጋዜጠኛ ሄርሜላ፣ የአሜሪካ ማዕቀቦች የሀገራትን አቅም ከማሽመድመድ ሕዝቦችንም ከመጉዳት ውጪ ምንም ፋይዳ እንደሌላቸው ኩባንና ኢራንን እንደ ምሳሌ መውሰድ ይቻላል ትላለች።
that the Ethiopian economy, like every economy during a war, is struggling. It's unnecessarily having to put money into the war when it could be putting it into the rest of the country.
የኢትዮጵያ ኢኮኖሚ እንደ ማንኛውም በጦርነት ውስጥ እንዳለ ሀገር በችግር ውስጥ ነው። በዚህ ላይ ደግሞ ተጨማሪ ኢኮኖሚያዊ ማዕቀቦች ምን እንደሚያስከትሉብን ማሰብ ይቻላል።
So when you're talking about more economic sanctions, we saw Ethiopia removed from AGOA.
ከአጎዋ ነጻ የንግድ እድል በተሰረዘች ሀገር ላይ እንደ HR 6600 ያለ ዓለም አቀፍ ብድርን ጭምር የሚከለክል ማዕቀብ ቢጣል ማን ነው የሚጎዳው?
You're talking about more sanctions, even more extreme kind of economic limitations, like limiting certain international loan access that the Ethiopian government may have if it doesn't meet the expectations.
ወደ ህዝቡ እኮ ነው የሚወርደው። እስከዛሬ አንድም ሀገር ከአሜሪካ ማዕቀብ ሲጠቀም አላየንም፣ እንደ ኢራንና እንደ ኩባ አሳስሮ ከማስቀመጥ በቀር።
የረቂቅ ሕጎቹ መጽደቅ የኢትዮጵያን ሉዓላዊነትና ብሔራዊ ጥቅሞች የሚጎዳ በመሆኑ እንዳይጸድቁ መታገል ይገባናል ያለችው ጋዜጠኛዋ፣ መንግስት ለሰብአዊ ድጋፍ ምቹ ሁኔታን ለመፍጠር በሚል ግጭት ማቆሙ የሚደገፍ ውሳኔ መሆኑንም ጠቁማለች።
የ HR 6600 ረቂቅ ሕግ ይዘት ሰነዱ እንዲያሳካው ከተቀመጠው ዓላማ በተቃራኒ ኢትዮጵያውያንን ላልተገባ ጫና የሚዳርግ መሆኑን ምሁራን ገለጹ። ረቂቅ ሕጉ እንዳይጸድቅና ተግባራዊ እንዳይደረግም አሁናዊውን ዓለም አቀፍ ሁኔታዎች በማገናዘብ መንቀሳቀስ ከህዝብና ከመንግስት እንደሚገባም ተጠቅሷል። ቴዎድሮስ ታደሰ።
በኢትዮጵያ ላይ ያልተገባ ጫናን ይፈጥራል የተባለው HR 6600 ረቂቅ ሕግ የኢትዮጵያንና የአሜሪካንን የዳበረ ግንኙነት ያሻክራል የተባሉ የተለያዩ ማዕቀቦችን ይዟል። በጅግጅጋ ዩኒቨርሲቲ የሕግ መምህር የሆኑት ሰለሞን ጓዴ እንደሚሉት ከሆነ ደግሞ ረቂቅ ሕጉ በሰነዱ ላይ ባስቀመጠው መሰረት በኢትዮጵያ ሰላምና ጸጥታን ከማስፈን በተቃራኒ ሀገሪቷን ወዳልተገባ ችግር ውስጥ ለመክተት ያለመ ነው ይላሉ።
በማዕቀብ ደረጃ basically ካየኸው የኢትዮጵያ ኢኮኖሚ የእንቅስቃሴና የ military ወይም security apparatus የምትለው ላይ ነው በብዛት፣ ወይም ደግሞ የ military ጦር መሳሪያ እናንተ የምትላቸው ነው በብዛት limit የሚያደርገው። ውስጡን ስታየው ግን የነጻነትንም የሚገድቡ ይዘቶች አሉት። በሰነድ ደረጃ ያስቀመጡት ግን ምናልባት የ civil war ን ማስቆም ነው የሚሉት፣ ወይም ደግሞ የእርስ በርስ ጦርነትና ሌላ ግጭቶችን ማስቆም ይላል። የሰብአዊ መብት ጥሰቶችን ወይም ደግሞ ይሄ international recognized የሆኑ በዓለም አቀፍ ሕግ እውቅና ያላቸው የሰብአዊ መብት ጥሰቶችን ማስቆም እና even genocide ይላል። Genocide እንዳለ ደምድሟል። National dialogue በማድረግ ሰላማዊ፣ ዲሞክራሲያዊ እና unified የሆነ ኢትዮጵያን መገንባት ነው የሚለው። እንግዲህ really ያን ያደርጋል ወይ አላቅም። አላማ ብሎ ያስቀመጠው ግን ይህን አራት ነገሮች ነው። ለእኔ ለምሳሌ አላማው ምን ሊሆን ይችላል ብትለኝ ግን ከዚህ ውጭ ነው የማስበው። ከተጻፈው ሰነድ ውጭ አሜሪካ ብዙ ጊዜ እና አፍጋኒስታን እየገባች ምን እንዳደረገች ይታወቃል። ሌላ ሀገሮች ላይ እየገባች ምን እንደምታደርግ ይታወቃል። የአሜሪካ ስትራቴጂ እዚህ ጋር አሳይቶ እዚህ ጋር መጫወት።
አቶ ሰለሞን እንደሚሉት ሕጉን ለማስፈጸም የተቀመጡት ስልቶችም ቢሆኑ የኢትዮጵያውያንን ፍላጎት ከግምት ውስጥ ያላስገቡና በሰነዱ ላይ የተቀመጠውን ግብ ለመምታት የማያግዝ መሆኑን ነው የገለጹት።
በጣም ከሚገርመኝ ነገር እዚህ ላይ tools፣ ማስፈጸሚያ tools ብለው ያስቀመጧቸው ሰነዱ ላይ አሁንም የ development ጉዳይ ይላል። ማለት በ development፣ በዲፕሎማሲ፣ አስፈላጊ ከሆነ ደግሞ በህግ ጉዳይ ይላል። ማለት እኒህን የሚያስፈጽሙባቸው ስትራቴጂዎቻቸውን ሶስት ነገሮች ናቸው። ሶስት tools አላቸው ሰነዱ ላይ የሚያስቀምጠውና የህግ ጉዳይ ካልክ ለምሳሌ ክስ መመስረት whatsoever ሊሆን ይችላል። ዲፕሎማሲ ካልክ በዲፕሎማሲ ጫና ማድረግ ሊሆን ይችላል። አንተም ላይ፣ I mean ኢትዮጵያም ላይ፣ ሌላውም ዓለም ላይ። Development የሚለው ምንድን ነው ብለህ ስታይ imply የሚያደርገው economic sanction ን ነው። ምናልባት ከዓለም አቀፍ actually ያብራራዋል በኋላ ላይም፣ ከዓለም አቀፍ የገንዘብ ተቋማት ገንዘብ እንዳታገኝ፣ እርዳታ እንዳታገኝ በብዙ መልኩ ነው። Really የኢትዮጵያ ችግር አሁን ገንዘብ አይደለም ወይ፣ እድገት አይደለም ወይ፣ ኢኮኖሚ አይደለም ወይ የሚለውን ስታይ ምንም purpose ኣቸው ከጻፉት ነገር ውጭ እንደሆነ መገመት ይከብዳል ብዬ አላስብም።
በዚህ ወቅት ህዝብና መንግስት በጋራ ሆነ በተናጠል የየራሳቸውን ኃላፊነት መወጣት ይገባቸዋል ያሉት መምህሩ፣ በተለይ እንደ ህዝብም ሆነ እንደ መንግስት የሚወሰኑ ውሳኔዎች ዓለም አሁን ያለበትን ነባራዊ ሁኔታ ያገናዘበ መሆን ይጠበቅበታል ብለዋል።
ለምሳሌ የኢኮኖሚ እንትኖቹ crisis በሚያጋጥምበት time ኢትዮጵያዊ ዝመት ስትለው በዚህ ልክ cooperative የሆነ ህዝብ ማለት ነገም በተመራ በተገራ ሁኔታ በዚህ አድርግ ብትለው ካለመተባበር ወደኋላ ይላል ብዬ አላምንም። Global የሆነው ይሄ regime change ሲመጣ፣ global world order change ሲመጣ ዳፋ አንተ ላይ እንዳይወድቅ ጥንቃቄ ማድረግ ነው። ይሄ international alliance ም ስትፈጥር ነገ አንተን ዳፋ ወደ አንተ እንዳይመጣ ሊያደርግ የሚችል እንዲህ እንዲህ ማለት አሁን ይህን የምልህ ለምሳሌ በህዝብም ደረጃ፣ በ activism ደረጃ፣ በመንግስትም ደረጃ እነዚህ ትንሽ ሰከን ብሎ በጥበብ ማየትና at least ዋጋ እንኳን መከፈሉ የማይቀር ከሆነ ዋጋውን መቀነስ የሚቻልበትን መንገድ ምናልባት ማየት።
HR 6600 ረቂቅ ህግ እንዳይጸድቅ የኢትዮጵያ መንግስት ከሰሞኑን የተለያዩ ተግባራትን እያከናወነ እንደሚገኝ ይታወቃል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።
ብሔራዊ ውይይቱ ሁሉን አሳታፊ በሆነ መንገድ መካሄዱ በሀገሪቱ ውስጥ ይስተዋል የነበረውን ዘርፈ ብዙ ችግር ለመቅረፍ አንደኛው እርምጃ ተደርጎ ሊወሰድ እንደሚችል የሊበን ዞን የዶሎ አዶ ከተማ ነዋሪዎች ገለጹ። የነዋሪዎቹን አስተያየት ባልደረባችን ቴዎድሮስ ታደሰ አሰባስቧል፣ እንደሚከተለው ይቀርባል።
Wadahadalka qaranka oo intan hadda aan dhalinyar ahaan aan dhalinyaranahay, deegaankan ku dhashay, intaan ku soo koray, waxbarashadeydii bilaaw ilaa dhammaad heer master baan ka qaatay.
በሕይወት ዘመኔ በኢትዮጵያ ፖለቲካ ውስጥ ካየኋቸው ጉዳዮች መካከል የብሔራዊ ውይይቱ አንዱ ነው። የኢትዮጵያ የፖለቲካ ችግር ለመፍታት ትልቅ ድርሻን ይወስዳል ብዬ አምናለሁ።
Waa wadahadalka ugu horreeyey. Marka koowaad in macnaha maxaan ku rahdaa wadahadal dowladeed u abuur.
ሀገራዊ ምክክር እንዲደረግ ፍላጎታችን ነው። በእኔ አስተሳሰብ ውይይቱ ውጤት የሚያመጣ መሆን አለበት። በተለይ ሁሉን አሳታፊ ቢሆንና እኛንም ያካተተ ምክክር እንዲደረግ ነው ምኞቴ። ምክክር የማድረጉ ዜና ከለውጡ በኋላ የተገኘ ለኢትዮጵያ ፖለቲካ መልካም ጅምር የሆነ ዜና ነው።
Shirka muxuu ahay dib u eegidda dib u heshiisiinta waan ka dhex muuqannaa maanta, si fiican baan uga dhex muuqannaa.
ሀገራዊ ምክክሩ ዘርፈ ብዙ ችግሮችን ይቀርፋል ብለን ስለምናምን በሰፊው እንሳተፋለን ብዬ እጠብቃለሁ።
Taa nafteeda waxaa weeye waa mid maaragtay aad noo
ይህ ምክክር በአጠቃላይ ሀገራዊ ስሜትን በህብረተሰቡ ውስጥ ለመቀስቀስም ያግዛል።
dhiirigelinaysa oo maaragtay inay maaragtay siyaasadda.
Horta annaga markii la dhaho
ከለውጡ ማግስት ጀምሮ የሶማሌ ማህበረሰብ በተለያዩ ሀገራዊ ጉዳዮች ላይ ተሳታፊ እየሆን ነው።
aan ku jirno dalka si guud baan ugu muuqanaa, Soomaali ahaan si fiican baan ugu muuqanaa.
በሀገራዊ ምክክሩ ላይም ጥሩ ተሳትፎ ይኖራል የሚል እምነት ነው ያለኝ።
በእኛ በኩል ለሰዓቱ ያዝናቸው የአራት ማዕዘን ዜናዎች ይህን ይመስሉ ነበረ። ከጅግጅጋ ጊዜያዊ ስቱዲዮ ዜናዎቹን ወደ እናንተ እያደረስኩ ምስክር ስናፍቅ አብሬያችሁ ቆየው። ወደ አዲስ አበባ ስቱዲዮ መልሳችኋለሁ። ሮዛ መኮንን እየጠበቀቻችሁ ነው።
እናመሰግናለን ምስክር። የተወዳጁ ተመልካቾቻችን የኢቲቪ አራት ማዕዘን ዜናችን ወደ እናንተ እየደረሰ ነው። ወደ ዋናው ስቱዲዮ ተመልሳችኋል። አብራችሁን ሆኑ።
ወደን እኮ አይደለም ግዳችን፣ አንዴ ላንዴ ነቃ ልባችን፣ በቃ በቃ ስንል ሹሩሩ ባፍዛ ደንግዝች መኖሩ፣ ታንኳና ማስገሪያው በእጃችን፣ ባህሩም አይቁም አለ ደጃችን፣ ያሳን እናውቃለን እሾኩን፣ ጥንትም አበላሉን ብልሃቱን። No more, no more, no more, no, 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 no more, no, no. Ethiopia, Africa, Ethiopia, Africa, Ethiopia, Africa, Ethiopia, Africa.
በአዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የማህበረሰቡን ጥያቄዎች በአግባቡ ሊፈታ የሚችል አደረጃጀት ለመፍጠር በርካታ ስራዎች መከናወናቸውን የክልሉ ርዕሰ መስተዳድር ዶክተር ነጋሽ ወጌሾ ተናገሩ። ክልሉ አራት የክልል ማዕከሎች እንዲኖሩት ከስምምነት ላይ መደረሱን ርዕሰ መስተዳድሩ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ አስታውቀዋል። ሳዳት መሐመድ ሰኒ ተጨማሪውን ይዟል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በሕዝብ ጥያቄ ሕዝበ ውሳኔ አካሂዶ እንደ ክልል ከተመሰረተ 4 ወራትን አስቆጥሯል። በእነዚህ ወራት በክልሉ አስፈላጊ የሆኑ አደረጃጀቶችን ለመፍጠር በርካታ ተግባራት ተከናውነዋል። የአካባቢው ማህበረሰብ ክልል ለመሆን እንደ ምክንያት ያነሳቸውን ጥያቄዎች በመሰረታዊነት ሊፈታ የሚችል የመንግስት አደረጃጀት እንዲኖር በትኩረት እየተሰራ መሆኑን የክልሉ ምክትል ርዕሰ መስተዳደር ዶክተር ነጋሽ ዋጌሾ ገልጸዋል።
የመልካም አስተዳደር ጥያቄዎች፣ የልማት ጥያቄዎችን፣ የፍትህ ጥያቄዎችን ማረጋገጥ የሚያስችል አደረጃጀት መፍጠር ነው የመጀመሪያ ስራችን የነበረው። ሰው እነዚህን መፍታት የሚያስችሉ የመንግስት አስፈጻሚ አካላትን፣ የህግ አውጪ አካልን እንደዚሁም ደግሞ ህግ ተርጓሚ አካላትን የማደራጀት ስራ ተሰርቷል። ከሱ በተጨማሪ ከነባሩ ክልል በፊት አብረን ከነበርንበት ክልል ጋር አብረን ያፈራናቸው ሀብቶች አሉ። በዛ ሂደት ደግሞ የመጡ የተፈጠሩ እዳዎችም አሉ። እነዛን ሀብቶችንና እዳዎችን የመለየትና ድርሻችን ለይተን የመውሰድ ስራም ደግሞ ሌላው ነበር።
ከነባሩ የክልሎች አደረጃጀት በተለየም የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አራት የክልል ማዕከላት እንዲኖሩት ከህዝብ ጋር ስምምነት ላይ መደረሱን ምክትል ርዕሰ መስተዳደሩ ለኢቲቪ አስረድተዋል። ይህም በክልል ውስጥ ፍትሐዊ የእድገት ስብጥር እንዲኖር ያስችላል ነው የተባለው።
አንደኛው የቦንጋ ማዕከል ነው። ሁለተኛው የተርጫ ማዕከል ነው። ሶስተኛው የሚዛን ማዕከል ነው። አራተኛው የቴፒ ማዕከል ነው። በእነዚህ ማዕከላት ውስጥ የሚቀመጡ ትልልቅ የፖለቲካ ስልጣን ያላቸው ተቋማትንም ለይተናል። በመጀመሪያ ዙር የለየናቸው እዚህ ቦንጋ ማዕከል ላይ የፖለቲካና የአስተዳደር ማዕከል ቢሆን፣ ሚዛን ላይ የህግ ተርጓሚው አካል ዳኝነት አካሉ ቢኖር፣ ተርጫ ላይ ህግ አውጪው የምክር ቤት መቀመጫ ቢሆን፣ ቴፒ ላይ የብሔረሰቦች ምክር ቤት ቢኖረን ብለን እነዚህን ለይተናቸዋል። እነዚህን ከለየን በኋላ ሌሎች አስፈጻሚ አካላት ደግሞ የስራ ፍሰትን በሚያሳልጥ፣ የአገልግሎት አሰጣጥን በሚያቀላጥፍ፣ አንድ ቦታ ላይ ሰው ሄዶ አንድ ጉዳይ ጨርሶ እንዲመጣ በሚያደርግ መንገድ መደራጀት አለባቸው።
አዲሱ ክልል ራሱን በማደራጀት ሂደት የገጠሙትን ችግሮች ለመፍታት ከማህበረሰቡና ከፌዴራል መንግስት ጋር በቅርበት እየሰራ መሆኑንም ተመላክቷል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደር ዶክተር ነጋሽ ዋጌሾ መንግስት የአካባቢው ማህበረሰብ ያነሳውን የክልልነት ጥያቄ ሕግን በተከተለ መንገድ ምላሽ መስጠቱ በሀገሪቱ የዲሞክራሲ ስርዓት መሻሻል ማሳያ ነው ብለዋል።
ከለውጡ በፊት በነበሩት ጊዜያት እኮ አይደለም ክልልን ጠይቀን ወረዳን ቀበሌን እኮ ጠይቀን ስንት መከራ፣ ስንት እንግልት፣ ስንት እስራት፣ ህይወት ጠፍቷል። በዚህ ወረዳን ስለጠየቀ ህይወት ጠፍቷል፣ ንብረት ወድሟል። ግን ምላሽ አላገኘንበትም እና ይሄ በኢትዮጵያ የፖለቲካ ታሪክ ውስጥ ምናልባት ወደፊትም ተሞክሮ ተደርጎ የሚወሰድ ከህዝብ ጋር አብሮ መስራት፣ ከህዝብ ጋር አብሮ መሆን፣ ለህዝብ ጥያቄ ተገቢ ምላሽ መስጠት ህዝብን ብቻ ሳይሆን መንግስትንም የሚያስከብር ተግባር መሆኑን በተጨባጭ ያረጋገጥንበት አንዱ የዴሞክራሲ ስርዓት መገለጫ ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል 6 ዞኖች ያሉት ሲሆን በክልሉም ከ6 ሚሊዮን በላይ ሕዝብ ይኖራል።
Yeroo sana keessa gaa bishaan kun walalli jedhee roobiin keessa taphata.
እንጂ ሴት አይሰራም፣ ወንድ ይሰራዋል። ወንድ
Intaas oo ninna waa loo qaban jiray geel intee ilaa 8 nin ama 6 nin baa waraabin lahayd.
ለ decoration ብቻ ሳይሆን መጠቀሚያ ናቸው እቃዎቹ።
ኣብ ኢትዮጵያ ዘሎ ዓይነት በለስ ክንደይ እዩ?
በጣም ደስተኛ ነኝ። ራሴን ወደ ፈለግኩት መንገድ ማድረስ እችላለሁ።
ኢቲቪ አራት ማዕዘን ላይ ናችሁ። አበይት ጉዳዮችን እናስታውሳችሁ። የኢትዮጵያና የጅቡቲ የቆየ የሁለትዮሽ ግንኙነትን የበለጠ ለማሳደግ የመንገድ መሰረተ ልማት ችግሮችን ለመቅረፍ መስራት እንደሚገባ የሁለቱ ሀገራት መሪዎች ገለጹ።
በአዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የማህበረሰቡን ጥያቄዎች በአግባቡ ሊፈታ የሚችል አደረጃጀት ለመፍጠር በርካታ ስራዎች መከናወናቸውን የክልሉ ምክትል ርዕሰ መስተዳድር ዶክተር ነጋሽ ዋጌሾ ተናገሩ። ሩሲያና ዩክሬን በቱርክ ኢስታንቡል የገጽ ለገጽ ድርድር ሊጀምሩ መሆኑ ተገለጸ። በመሰረተ ልማት ዝርጋታ አለመናበብ ምክንያት ለተለያዩ ችግሮች መዳረጋቸውን የኮልፌ ቀራኒዮ ወረዳ 7 ነዋሪዎች ገለጹ። በወረዳው የፍሳሽ መሰረተ ልማትን ለመዘርጋት የሚደረጉ ቁፋሮዎች መልሶ ግንባታ ላይ የጥራት ችግር እያስከተሉ መሆናቸውም ተመላክቷል። አቤል ሙልጌታ።
የፍሳሽ ማስወገጃ ስርዓቱን ለማዘመን የሚሰሩ የመሰረተ ልማት ግንባታዎች የህዝብ ቅሬታ እየሆኑ መጥተዋል። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 በተለይ ከመኖሪያ ቤት የሚወጣ ፍሳሽን ለማስወገድ የሚሰሩ ከግንባታ ጋር ተያይዞ የውስጥ ለውስጥ ኮብልስቶኖች መንገዶች ላይ ጉዳት እየደረሰ መሆኑን ነዋሪዎች ለኢቲቪ ተናግረዋል።
እሱ በስርዓት ምክንያትም አይሰጡም። ባዮጋዝ እናገናኛለን፣ እንዲህ እንላለን፣ ቱቦ ለመቀየር ነው፣ system እንትን ለማለት ነው ይላሉ። ግን ማህበረሰቡ እየተጎዳ እንጂ እየተጠቀመ አይደለም።
ከተቆፈረና ሲመልሱት ትክክል አልመጣላቸውም። ለምን? አፈሩ ወደ ውስጥ ነው የተደረመሰው።
ድንጋዮቹ ቁጭ ብለው ባክነዋል። የማህበረሰቡ ገንዘብ እየባከነ ነው ማለት ነው።
የፍሳሽ ማስወገጃ ግንባታውን የሚያከናውነው የከተማው ውሃና ፍሳሽ ለመንገዱ ጥገና የካሳ ክፍያንም ፈጽመዋል። በመሆኑም የህብረተሰቡን ችግር መፍትሄ ለመስጠትም በቅርቡ ጥገና እንደሚደረግም ተገልጿል።
እዚህ 15 ቀን ውስጥ ጨረታ እናወጣለን። እነዚህ አሁን የምታያቸው ኮብሎች የተነሱ ናቸው። ያው እንደምታያቸው እነዚህ ቦታዎች አሉ። ውሃና ፍሳሽ የለቀቀልን በጀት አለ። በዛ በጀት የተነሱትን እንመልሳለን። 15 ቀን ባልሞላ ጨረታ ወጥቶ ወደ ጥገና እናስገባለን። ወደ ነበሩበት እንመልስበት ነገር ይፈጠራል። የህዝቡንም ቅሬታ የህዝቡንም ጥያቄ በዚሁ አግባብ እንመልሳለን።
የፍሳሽ መሰረተ ልማቱን ዘመናዊ ማድረግ ተገቢ ቢሆንም በግንባታ ምክንያት የሚደርሰውን ችግር ለመፍታት ተናቦ መሰራት ይገባልም ተብሏል።
ነዋሪው አዋጥቶ ነው ይህን ኮብልስቶን የሰራው። ድጋሚ ሌላ ወጪ መውጣት የለበትም። መሰረተ ልማት ሲጀመር መጀመሪያ ፕላን ተደርጎ መሰራት አለበት። ሁለተኛ እንዳይቆፈር፣ ሶስተኛ እንዳይቆፈር መደረግ አለበት።
አንድ ኮብል ከመነጠፉ በፊት ያ መንገድ አስፈላጊው የፍሳሽ ማስወገጃ ካልተቀበሩለት እነዛ sewerage ቱቦዎች የሚቀበሩበት ነገር ቅድሚያ እነሱ ተቀብረው ከዚያ በኋላ ኮብሉ ቢነጠፍ ድንጋዮች ዝም ብሎ በተለያየ በማንኛውም ምክንያት ሊነሱ አይችሉም ማለት ነው።
የፍሳሽ መሰረተ ልማቱ ከተዘረጋ በኋላ መንገዱን ለማስተካከል የሚደረገው ስራ የጥራት ችግር ያስከትላልም ተብሏል።
Almost የ60 ሳንቲም የምትሆን ቀዳዳ ነው ኮብሏ ክፍተት የምትሆነው። ያችን ደግሞ በ manually ወይ በእጅ vibrator ነው compact የሚደረገው። መሬቱን እንደ ሮሎ መጠቅጠቅ ስለማይችል ከመጀመሪያው ከነበረው ኮብል ጋር level ኡን የጠበቀ መንገድ አይመጣምም። ከዛ አንጻር ነው የመጎርጎር ነገሮች እያየን ያለውና ከጥራቱ ጋር ከመጀመሪያው እኩል ጥራቱን የጠበቀ መንገድ እየመጣ ያልሆነው።
በአዲስ አበባ ከተማ የተለያዩ ቦታዎች የሚገነቡ መሰረተ ልማቶችን የሚያቀናጀው የከተማው ግንባታ ፍቃድና ቁጥጥር ባለስልጣን ተቋማት ተናበው እንዲሰሩ እያደረገ መሆኑንም አንስቷል።
ዞሮ ዞሮ ችግር ተፈርቶ ልማት አይቆምም። ትልቁ ነገር ግን መደረግ ያለበት ምንድን ነው? ይሄ ችግር ለህብረተሰባችን ወይም ደግሞ ለአካባቢው ነዋሪ ተጽዕኖ እንዳይፈጥር ማድረግ ይኖርብናል ነው። በተለይ የቆዩ መሰረተ ልማቶች ላይ የሚደርሱ ክፍተቶች አሉ። እነሱን ቢያንስ ባጠረ ጊዜ ለረጅም ሰዓታት ወይም ደግሞ ለረጅም ቀናት ህብረተሰቡ እንዳይጎዳ እንዳይቸገር የምናደርግበትን መንገድ እየፈጠርን ነው ያለ ነው። ከዛ ውጭ ግን እንደ አዲስ የምንዘረጋቸው መሰረተ ልማቶች ግን ያለምንም ችግር ሁሉም ተቋማቶች በተቀናጀ መልኩ እንዲሰሩ፣ አንዱ መሰረተ ልማት አቅራቢ ከሌላኛው መሰረተ ልማት አቅራቢ ጋር እንዳይጋጭ ተናባቢ በሆነ መልኩ መዘርጋት እንዲችል የጋራ እቅድ እንዲያቅዱ ተደርጓል።
የመሰረተ ልማት ግንባታ የሚያከናውኑ ተቋማት የጋራ ስምምነት ሰነድ እንዲፈራረሙ መደረጉም ተጠቁሟል።
የኦሮሚያና የጋምቤላ ክልል ወጣቶች በጋምቤላ ክልል የተከሰተውን የእምቦጭ አረም በጋራ የማስወገድ ዘመቻ አካሄዱ። ወጣቶቹ የሁለቱ ክልሎች ሕዝቦች ያላቸውን ትስስር የማስቀጠል ኃላፊነታቸውን እንደሚወጡም ተናግረዋል። ሚፍታህ አብዱልቃድር።
በጋምቤላ ክልል የተከሰተው የእምቦጭ አረም በሐይቆችና በወንዞች ላይ እያደረሰ ያለውን ጉዳት የመከላከል ስራ ተጠናክሮ ቀጥሏል። ይህ የምትመለከቱት ሐይቅ በጋምቤላ ክልል የሚገኘው የታታ ሐይቅ ሲሆን ከ400 ሄክታር በላይ ስፋት እንዳለው ይነገራል። ቢሆንም ግን ሐይቁ በእምቦጭ ምክንያት በደረሰበት ጉዳት አሁን ላይ ከ200 ሄክታር ያልበለጠ ስፋት እንዳለው ተገልጿል። ይህንን ሐይቅ ለመታደግ የጋምቤላ ክልል ነዋሪዎችና የተለያዩ የህብረተሰብ ክፍሎች ጋምቤላ ዩኒቨርሲቲን ጨምሮ በርካታ ጥረቶችን ሲያደርጉ ቆይቷል። አሁን ላይ ደግሞ ከኦሮሚያ ክልል የተውጣጡ ወጣቶች ከጋምቤላ ክልል ወጣቶች ጋር በጋራ በመሆን እምቦጩን የማስወገድ ስራ በማከናወን ላይ ናቸው።
ከጋምቤላ ክልል ህዝቦች ጋር ያለውን ማህበራዊና ኢኮኖሚያዊ ትስስራችን ለማጠናከር የጋምቤላ ወጣቶችን ደግፈን ያው እምቦጩን እያረምን ነው የምንገኘው።
የጋምቤላ ችግር ችግራችን ነው ብለን ጣና ታታ ሐይቅ ላይ እምቦጭን ለማጥፋት ነው የመጣ ነው። የነሱ ችግር የኛ ችግር ስለሆነ አንድነታችንን ለማሳየት እዚህ መጥተናል ማለት ነው።
የጋምቤላ ክልል ወጣቶች በበኩላቸው የኦሮሚያ ክልል ወንድሞቻቸው እዚህ ድረስ ተገኝተው አብሮነትን በማሳየታቸው አመስግነዋል።
ብቻችን ነበር የምንሰራ። አሁን ደግሞ ወንድማችን ከኦሮሚያ ክልል መጥቶ ትብብር ሲያደረጉ ከልባችን በጣም እናመሰግናለን።
ከትላንትኛ ጀምሮ እስከ ዛሬም አንድ ላይ እየሰራን ነው። ደስ የሚል ነገር ነው።
የኦሮሚያ የጋምቤላና የቤኒሻንጉል ክልል የጋራ የሰላምና የልማት ማስተባበሪያ ዋና ጽሕፈት ቤት ኃላፊ አቶ ፊሮምሳ ሰለሞን እንደገለጹት የኦሮሚያና የጋምቤላ ክልል ህዝቦች ያላቸውን ለዘመናት የዘለቀ አብሮነት ለማስቀጠል ታስቦ መርሃ ግብሩ መዘጋጀቱን ተናግረዋል።
የኦሮሚያና የጋምቤላ ክልል ህዝብ አንድ በመሆን በሰላምና በልማት እየሰሩ ይገኛሉ። የዛሬው ዓላማችን ደግሞ የህዝብ ለህዝብ ትስስርን ለማጠናከር፣ መንግስታት ለመንግስታት ግንኙነት እንዲጠናከር እየሰራን እንገኛለን።
በሶስቱ ክልሎች የጋራ ልማት ጽሕፈት ቤት የጋምቤላ ክልል አስተባባሪ አቶ ኮትቻም በበኩላቸው የተጀመረው የጋራ ትብብር ተጠናክሮ እንደሚቀጥል ገልጸዋል።
በሰላም በልማት ይሄንን በጋራ ለመስራትን ቁርጠኝነት ያሳዩበት፣ ይሄን ብቻ ሳይሆን ለወደፊትም ከዚህ የበለጠ የምናደርግበትን ሁኔታን እናደርጋለን ብለን እናመቻቻለን።
የክልሉ የአካባቢ ደንና የአየር ንብረት ለውጥ ቢሮ ኃላፊ ወይዘሮ መሰረት ማቴዎስ በበኩላቸው በቀጣይነት ስፍራውን በማስዋብ ለቱሪስት መስህብ እንዲውል እና ለወጣቶች የስራ ዕድል የሚፈጠርበት ሁኔታ እንደሚመቻች ተናግረዋል።
ዙሪያውን የችግኝ ተከላ ፕሮግራም ተደርጎ የመዝናኛ ጅኒና ለማድረግና የስራ አጥ ወጣቶች የስራ እድል እንዲፈጠርላቸው ዋና ዓላማችን ነው።
በታታ ሐይቅ ላይ የተከሰተውን እምቦጭ በተከታታይ እየተደረገ ባለው የማስወገድ ዘመቻ አሁን ላይ እየቀነሰ መምጣቱን ለመመልከት ችለናል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
የኢሉ አባቦር ዞን ነዋሪዎች የመልካም አስተዳደር እጦት፣ ኑሮ ውድነትና የመሰረተ ልማት ችግሮች እንዲፈቱላቸው ጠየቁ። የኢሉ አባቦር ዞን መንግስት ኮሚኒኬሽን ዘገባን ፍሬህይወት ረታ ታቀርበዋለች።
የኦሮሚያ ክልል ከፍተኛ የስራ ኃላፊዎች በኢሉ አባቦር ዞን ከ13 ወረዳዎችና ከመቱ ከተማ ከተውጣጡ የተለያዩ የህብረተሰብ ክፍሎች ጋር ውይይት አካሄዱ። በዞኑ ከዋጋ ንረት፣ መሰረተ ልማት፣ መልካም አስተዳደር እንዲሁም የስራ ዕድል ፈጠራ አደረጃጀት ዙሪያ ውይይት የተደረገ ሲሆን ያለ አግባብ ዋጋ በመጨመር የኑሮ ውድነት እንዲባባስ በማድረግ ህዝቡን የሚያንገላቱ ህገወጥ ነጋዴዎች መበራከታቸው ተገልጿል።
Waajjirri daldalaa waan to'achuu qabu to'achuu.
የኑሮ ውድነት አሁን አይደለም መወራት የተጀመረው፣ ቆይቷል። የንግድ ቢሮ ነገሮችን በአግባቡ ካለመቆጣጠሩ የተነሳ ዛሬ የኑሮ ውድነት ጭንቅላታችን ላይ ወጥቷል። ይህ የሚያመለክተው ሁለት ልብ የሆኑ አመራሮች መኖራቸው ነው።
Ganama meeshaa tokko gaafattanii deebitanii waaree booda
ጠዋት ላይ አንድ ዕቃ ጠይቃችሁ ከሰዓት ላይ ተመልሳችሁ ብትጠይቁ ወይ የለም ወይም ደግሞ ጨምሮ ታገኙታላችሁ። በዚህ ዞን እኛ ትልቁ ችግር የኑሮ ውድነት ነው። እናንተ አንዳንድ ጊዜ እየዞራችሁ ሱቅ ማሸጋችሁ ሁኔታውን እያባባስ እንጂ መፍትሄ እየሆነ አይደል። ባለፈው ጊዜ ሲሚንቶ 900 ብር ሲሸጥ ብዙ ሱቆች ታሸጉ። ሲከፈት 1200 መሸጥ ጀመሩ።
በዞኑ የተጀመሩና ይጀመራሉ የተባሉ በርካታ የመሰረተ ልማት ፕሮጀክቶች በተገባው ቃል መሰረት አለመጠናቀቃቸው እያሳሰባቸው መሆኑን ነዋሪዎች ይናገራሉ።
Yaayyoo aanaa Yaayyoo irratti piroojeektiin guddaan tokko Kan bara Wayyaanee jalqabe jechuudha.
በያዩ ወረዳ በወያኔ ጊዜ የተጀመሩ ትላልቅ ፕሮጀክቶች ነበሩ። የት እንደደረሱ ማወቅ እንፈልጋለን። ንብረት ከውስጣቸው እየተሰረቀ መሆኑን መረጃ አለን። የዞናችንን የስራ እጦት ችግር ይቀርፋል ብለን ተስፋ ያደረግንበት ፕሮጀክት ነው።
Buufata konkolaataa istaandardii isaa eege.
ደረጃውን የጠበቀ መናኸሪያ ይሰራል ሲባል ነበር። ነገር ግን ከባለፈው ስርዓት ብዙ ነገር የለመዱ የስራ ኃላፊዎች ይህ ፕሮጀክት እንዳይተገበር እያደረጉ ነው። እኛ እነዚህን ሰዎች ከሸኔ ለይተን አናያቸውም።
Gandi sarara ibsaa gaafatu bal'aan isaa jira.
የመብራት መስመር የሚጠብቅ ብዙ ህዝብ አለ። ዞኑን ስንጠይቅ ስልጣኑ የኛ አይደለም የሚል መልስ ይሰጠናል። በዚህ ሁኔታ እንዴት ነው አገልግሎት ማግኘት የምንችለው?
ከህብረተሰቡ ለተነሱ ጥያቄዎች ኃላፊዎች ምላሽ የሰጡ ሲሆን የኢሉ አባቦር ዋና አስተዳዳሪ አቶ እንዳልካቸው ተፈሪ በፕሮጀክቶቹ ላይ የታዩ ችግሮች ለመፍታት እየተሰራ መሆኑን ገልጸዋል።
Daandii Mattuu Suphee Gimbii.
የመቱን ሱጴና ጊምቢ መንገድ ስራ ጨረታ ተጠናቆ ኮንትራክተሩ ስራ ጀምሯል። መቱ በቾናም የሳይለም ፕሮጀክት ደግሞ የዲዛይን ስራው ተጠናቋል። ለስራው መዘግየት ምክንያት ደግሞ ፕሮጀክቱን በማንቀሳቀስ ንብረቶቹ በጁንታው እጅ ነበሩም። አሁን ግን ወደ መንግስት በመመለስ ለሌላ ተቋራጭ የማስተላለፍ ስራ ተሰርቷል። አሁን ላይ ስራው በምን አግባብ ይሰራ በሚለው ጉዳይ ላይ እየተወያየን ነው። ቀሪ ለተነሱ ጥያቄዎች ግን አንድ ሁለት እያልን በመስራት ምላሽ የምንሰጥ ይሆናል።
የኦሮሚያ መሬት አስተዳደር ቢሮ ኃላፊ አቶ ጉታላ ቾሬ የተነሱ የልማት፣ የመልካም አስተዳደር እንዲሁም ሌሎች የህብረተሰቡ ጥያቄዎች ላይ መንግስት ትኩረት ሰጥቶ እንደሚሰራባቸው ተናግረዋል።
Daandii wajjin dhimmoota kaastan.
ከመንገድ ጋር የተገናኘው ምላሽ ያገኙ አሉም፣ ያላገኙትን ደግሞ በእቅድ ይዘን እንዲስተካከሉ እናደርጋለን። ሁሉም ስራ ባለቤት አለው። በወረዳ ደረጃ የሚመለሰውን ወረዳ እንዲሰራም፣ በዞን፣ በክልል እንዲሁም በፌዴራል ደረጃ ያሉትን ደግሞ የረጅምና የአጭር ጊዜ እቅድ በማውጣት እንዲሰሩ የመጠየቅና የመቆጣጠር ስራ እንሰራለን።
መንግስት የልማትና የመልካም አስተዳደር ጥያቄዎችን ለመፍታት በሚያደርገው እንቅስቃሴ የሚጠበቅባቸውን ሁሉ ለማበርከት ዝግጁ መሆናቸውን ነዋሪዎች ተናግረዋል።
በልደታና በንፋስ ስልክ ላፍቶ ክፍለ ከተሞች የተሰረቀ እቃ እየገዙ በሚያከማቹ ንግድ ቤቶች ላይ ፖሊስ ባደረገው ብርበራ ከ600 በላይ ሞባይል ስልኮች፣ የተለያዩ ኤሌክትሮኒክስና የተሽከርካሪ መለዋወጫ እቃዎች ከነተጠርጣሪዎቹ በቁጥጥር ስር ውለው ምርመራ እየተጣራ እንደሚገኝ የአዲስ አበባ ፖሊስ ገለጸ። በልደታ ክፍለ ከተማ ወረዳ 3፣ ወረዳ 4ና ወረዳ 7 በተለያዩ አካባቢዎች የሚገኙ የንግድ ሱቆች ላይ የክፍለ ከተማው ፖሊስ መምሪያ ባደረገው ጥናትና በሕዝብ ጥቆማ መነሻነት መጋቢት 15ና መጋቢት 16 2014 ዓ.ም በሕግ አግባብ ባከናወነው ብርበራ የተለያዩ ንብረቶች ሊገኙ መቻላቸውን የአዲስ አበባ ፖሊስ አስታውቋል። አንዳንድ ነጋዴዎች የተሰረቁ እቃዎችን ከወንጀለኞች ተቀብለው በንግድ ሱቆቻቸው እንደሚያከማቹ ፖሊስ አስቀድሞ ባደረገው ጥናት መሰረት በብርበራው 80 ሞባይል ስልኮች፣ 24 ሲም ካርዶች፣ 2 ላፕቶፕ ኮምፒውተሮች፣ አንድ ህገወጥ ኢኮልፒ ሽጉጥና በርካታ የመኪና መለዋወጫ እቃዎች ከ11 ተጠርጣሪዎች ጋር በቁጥጥር ስር ውለው ምርመራ እየተጣራ ይገኛል። በተመሳሳይ ንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ መጋቢት 15 ቀን በተለያዩ ወረዳዎችና አካባቢዎች የተሰረቁ እቃዎች ይከማቹባቸዋል ተብለው በጥናት በተለዩና በህዝቡ በተጠቆሙ የንግድ ሱቆች ላይ ባደረገው ብርበራ 618 ሞባይል ስልኮች፣ 5 ላፕቶፕ ኮምፒውተሮች፣ 45 የሞባይል ሲም ካርዶች፣ 197 የሞባይል ባትሪዎችና ሌሎች ኤሌክትሮኒክስ እቃዎች ከነተጠርጣሪዎቹ ተይዘው ምርመራ እየተጣራ መሆኑን የአዲስ አበባ ፖሊስ ገልጿል። ፖሊስ በቁጥጥር ስር የዋላቸው የንብረት አይነቶች በተለያየ አጋጣሚ የጠፋባቸውና የተሰረቀባቸው ባለ ንብረቶችም በወቅቱ ንብረታቸው ስለመጥፋቱ ወይም ስለመሰረቃቸው ፖሊስ ጣቢያ ቀርበው ማመልከታቸውን የሚገልጽ ማስረጃ በመያዝ በየክፍለ ከተሞቹ ፖሊስ መምሪያዎች በአካል ቀርበው ከተያዙት መካከል የእነሱ ንብረት መኖርና አለመኖሩን ማረጋገጥ እንደሚችሉም ገልጿል። በተለያዩ ክፍለ ከተሞች ለሚፈጸሙ ወንጀሎች የሌባ ተቀባዮች መበራከት ዋና ምክንያት መሆኑን የገለጸው ፖሊስ ህብረተሰቡ የሚፈጸሙ ወንጀሎችን ለመቀነስ በሌባ ተቀባዮች ላይ የሚወሰደውን እርምጃ ለማገዝም ምስክር በመሆንና ተገቢውን መረጃ በመስጠት ተባባሪ እንዲሆን የአዲስ አበባ ፖሊስ መልእክቱን አስተላልፏል። ወደ ውጭ ጉዳያችን አመራን። ሩሲያና ዩክሬን በቱርክ ኢስታንቡል የገጽ ለገጽ ድርድር ሊጀምሩ